ዛሬ በጠራራ ፀሐይ በገዛ ልጆቼ ንብረቴን ተነጥቄ ሜዳ ላይ ወደኩኝ። የግፍ ግፍ ተፈጽሞብኛል። ሰው ከልጁ በላይ ማንን ሊያምን ይችላል? በእኔ የደረሰው ግን ይለያል የሚሉን የ80 ዓመት የዕድሜ ባለጠጋን ይዤላችሁ መጥቻለሁ። በእማማና በልጆቻቸው መካከል ምን ተፈጠረ? የሆነውን ሁሉ አንድ በአንድ እስከ 11 ሰዓት ድረስ ታደምጣላችሁ። ተስኖት ይልማ ፕሮግራሙን እየመራሁ እስከ 11 ሰዓት ድረስ ከእናንተ ጋር እቆያለሁ። ቻችን በቀጥታ እዚህ ስቱዲዮ ሁለት ሰው ጋብዣለሁኝ። እማማን ጋብዣለሁኝ። እማማ እንግዲህ ሙሉ ስማቸው ወይዘሮ አየለች ተገኑ ነው አይደል? ነው። ያው እድሜ በጣም እንግዲህ ትንሽ ባለጠጋ ኖት ማለት እንችላለን።
ገፋ ብሎ አዎ አዎ አዎ፣
እኔ ለመጀመሪያ ጊዜ ሳይወት በቃ እናቴን ያገኘው ያክል ነው የተሰማኝ። ሁሉም ሰው እናቱ እንዲሆኑ የሚመኙት አይነት እናት ነው እርሶ።
እውነት እውነት
እና የተፈጠረው ነገር ግን ምን እንደሆነ፣ እንዴት እንደዚህ ሊፈጠር እንደቻለ በጣም ትንሽ ግራ የሚያጋባና የሚከብድ ነው። ለሚሰማው ሁሉ እውነት ይሄ ነገር ሆኗል ወይ፣ ተፈጽሟል ወይ፣ እውነት ነው ወይ የሚያስብል አይነት ታሪክ ነው እየሰማን ያለ ነውና ይህንን ታሪክ በመስማታችን እውነት እውነት በጣም አዝነናል። እናታችን ግን ይህንን ጉዳይ ስንሰራ ሁለት ነው ዓላማችን። አንደኛው እርሶን የሚሰሙ ብዙ ቤተሰቦች አሉ። በእርሶ በትክክል እውነት የተፈጸመው ነገር ደግሞ በሌላ ቤተሰብ ላይ ደግሞ እንዳይፈጸም፣ በልጆች በእናትና በልጅ መካከል፣ በአባትና በልጅ መካከል፣ በወንድምና በእህትና በእህት መካከል እነዚህ የሚፈጠሩ ግጭቶች ማብቃት አለባቸው፣ መቆም አለባቸው። ቤተሰብ መሰረት ነው። ይህንን ቤተሰብ ለመጠበቅ ነው እርሶን ባለታሪክ አድርገን እዚህ ስቱዲዮ የጋበዝነው። ሌላው ዓላማችን ደግሞ በጣም ደክመዋል፣ ህመምም አለ፣ እድሜውም አለ። በዚህ ጊዜ ውስጥ ያሉበት ሁኔታ በጣም ከባድ ነው። ቢሮም መጥተው ቁጭ ብለን አውርተናል። እንደገና ያሉበት ቤት፣ ያረፉበት ቤት፣ የወደቁበት ቤትም እንደዚህ ቁጭ ብለን አውርተናል። እኔና እርሶ ያጡትንም ቤት ማለት የእርሶ የነበረ በጣም ሰፊ፣ በካሬ ስንት ነው ያልሽ? ወደ 550 ካሬ ነው እንግዲህ ያለችኝ። እንግዲህ ይዞታውት የነበረውን ቤት ይህን ቤትም አጥተውታል።
ማንም የሚያውቀው ነው።
አዎ አጥተውታል ይህንን ቤትና እንዴት ይሄ ሊሆን ይችላል የሚል ነገር ነው። አድማጮቻችን እንግዲህ በደንብ እንዲያስቡ እርሶንም ለመርዳት ምንችለውን ያክል ለመርዳት ከዚህ ጉዳይ ጋር እንግዲህ እርሶን እዚህ ስቱዲዮ የጋበዝነው በእርሶና በልጆ መካከል ነው፣ በሴት ልጆቾ መካከል ነው ይሄ ነገር የተፈጠረው፣ ከባዳ ጋር አይደለም፣ ከውጪ ሰው ጋር አይደለም። እና በገዛ ልጆቾ ጋር ከገዛ ልጆቾ ጋር እንዴት እንደዚህ አይነት ነገር ሊፈጠር ቻለ የሚለውን ነገር እርሶንም ለመጠየቅ የደረሰቦትንም ነገር እንዲነግሩን፣ ከዚህ ጉዳይ ጋር በቀጥታ ግንኙነት ያላቸውን ሰዎች፣ ምስክር ሊሆኑ የሚችሉ ሰዎች፣ ጉዳዩን የሚያውቁ ሰዎችንም እንደዚሁ አናግረናል። እነሱንም በስልክ እናስገባለን። እንግዲህ ፕሮግራማችንን እንደዚህ ያልን ለሚሰሙ አድማጮች ደግሞ በጣም በርካታ አድማጮች አሉን ኢትዮጵያ ውስጥም ከኢትዮጵያም ውጪ፣ ምናልባት እርሶንም ሰምተው ከእርሶ ጋርም የሚሆኑ የሚቆሙ ብዙ ወዳጆች አሉንና እርሶን በማውራቴ እርሶን በማናገሬም እኔም ደስተኛም እድለኛም ነኝ። እንግዲህ በዚህ ይህንን አስበን ፕሮግራሞቻችንን እንጀምራለን ማለት ነው። እስኪ እንደው እስኪ ስለ ቤተሰቡም ደግሞ ትንሽ ይንገሩኝ።
በጣም አመሰግናለሁ። እኔ ቤተሰቤ እኔን እንዲህ በማድረጉ እያፈርኩ ነው፣ እየተጸጸትኩ ነው። ደካማ እናታቸውም ምን ትበይ ምን ትጠጪ ነበር የሚገባው። እኔ ግን እዚህ ሚዲያ ስቀርብ እያፈርኩ ነው በጣም። ልጆቼ የወለድኳቸው የ9 ወር ቤት የ3 ዓመት ጥገት ሁኜ ዛሬ ሚዲያ ስቀርብ አፍራለሁ ስለነሱ። እያፈርኩ እየፈራሁ ቢብስብኝ ነው ባሰብኝ። ሌሊት እየየ ቀን እየየ ሲርበኝ እየየ ራቁቴን ስሆን እየየ እንዴት ዳባሽ አጣለሁ በማለት ነው ልጆቼን ላጋልጥ የፈለግኩት።
እስኪ እንደው ከመጀመሪያ ጀምሮ ያለውን ነገር እስኪ እማማ ማለት እንዴት ነው ቤተሰቡን እስኪ ንገሩኝ።
እና
ባለትዳር ነበሩ፣ 6 ልጅ ወልደው ነበረ አይደል?
ወልጃለሁ።
አዎ፣ እስኪ ስለሱ እናውራ።
አዎ 6 ልጅ ወልጃለሁ። ባለቤቴም አሉ። ባለቤቴ ሳሉ ይሄ አልተፈጠረም። ባለቤቴ ተሞቱ በኋላ ዕቃ አደረጉኝ። ናቁና በቀን 3 ጩኸት፣ በቀን 2 ጩኸት፣ የትኛውን ያችን ተይ ብል ለእሷ አደላሽ ነው።
ምንድን ነው የተፈጠረው ነገር?
ያችን
ማለት ባለቤቱ ካረፉ በኋላ አንድ ግቢ ውስጥ ቅድም በጠቀስኩት ይዞታ ግቢ ውስጥ ወደ 500 ካሬ የሚደርስ ንብረት ነበሩት።
አዎ አዎ አንድ ላይ ነው።
የእርሶ ንብረት የባለቤቶም ንብረት እዛ ግቢ ውስጥ ነው የሚኖሩት የነበረው።
አዎ
ሁለት ሴት ልጆቹም እዛ ውስጥ ነው የሚኖሩት።
ናቸው።
ምንድን ነው የተፈጠረው ነገር ታዲያ?
ተጎኛ የተፈጠረው የአባታቸውን ፋንታ ሽጠው ወራሾች ተካፈሉ። በእኔ ንብረት ላይ ቀሩ። ልጆቼ ብዬ እኔ እንደ ወጥ መሃላቸው ነኝ፣ እነሱ ዳርዳሩን ይኖራሉ። አንዷ አንዷን ቤት አፍርሳ መርካቶ አስዳ ሸጠች። ታናሿ የታላቋን ማለት ነው። ለምን አፈረሽባት ብዬ ብላት አንቺ አያገባሽም ቆይ ላንቺም አለች። እሺ አፍርሳ ስትሸጥባት የልጆችና ልጆቿን ይዛ ተሰደደች። ስትሰደድ ያን የፈረሰውን ቤት መልሼ ሰራሁ፣ መለስኳት። በቄሶቹም በአዛውንቶቹም ለምኜ ነይ እናቴ ተመለስኳትም በኋላ ባሰ።
አንድ ግቢ ውስጥ ሆኖ ማለት ነው።
አዎ ለምን መለሰቻት? ብስጭት አለ። እኔ ያፈረስኩትን ቤት ማለቷ ነው።
ስለዚህ ሁለት እህትማማቾች ናቸው የሚጣሉት የነበረው ማለት ነው፣ አንድ ግቢ ውስጥ እየኖሩ።
አዎ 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 ሁለቱ ክበር አይሉኝም።
እሺ።
እቺ ሰው በሽተኛ ናት ትናደዳለች አይሉም። ንቀት አመጡ። አሻንጉሊት አደረጉኝ። ያችን ብለምን ለምን እችን ብለምን ለምን ብቻዬን ቁጭ ብዬ ብሶቴ ነው ማልቀስ አለብኝ። ህመሜ ደግሞ ይህን አይችልም፣ ብዙሃኑ ያውቀዋል። በመሃል መራብ አለ፣ በመሃል ሰራተኛ መሄድ አለ። ማን እንዳብሱ ይልበል የኔ ጌታ፣ ማን እንዳብሱ ይልበል፣ ማንን አጉርሱ ይልበል። ሁሉም የራሳቸውን ጉዳይ ጸብ ሆነ። እኔ ላሸንፍ እኔ ላሸንፍ ሆነ። ይሄ ነው በእነሱ በሁለቱ የደረሰው። መጨረሻ እርክፍካፎቱ ለኔ መጣ።
ምንድነው የሆነው ነገር መጨረሻ ላይ ምን ሆነ? ማለት ሁለቱ እየተጣሉ መጡ።
አዎ
አንድ ግቢ ውስጥ ነው የሚኖሩት፣ እርሶም እየኖሩ ነው።
አዎ አዎ አዎ
የአባታቸውን ድርሻ ቆርሰው አይቻለሁ፣ ቤቱን ንብረቱን የተቆረሰውንም የተሸጠውንም ቤት አይቻለሁኝ።
ሸጡ። አዎ ተካፉ።
የአባታቸውን ድርሻ ሽጠው ተካፈሉ።
በቃ ወራሾች
እርሶ ግማሹን ንብረት ይዘው ከልጆቹ ጋር ከነሱ ልጆቹ ጋር የአባታቸውን ንብረት ሽጠው ከተካፈሉት ልጆቹ ጋር አንድ ግቢ ውስጥ አብራችሁ መኖር ጀመራችሁ።
የራሴን አዎ ጀመርን።
እሺ
ክፍለ ከተማ ካርታ አንስቶ የኔን ፋንታ ሰጠኝ።
እሺ።
የአባታቸው እነሱ ሸጡ፣ ተካፈሉ፣ ተለያየን። ከተለያየን በኋላ እኔም ቤቴ ቁጭ አልኩ። እነሱም ቤታቸው ቁጭ አሉ። አልተኋኋኑም። ያቺ ያው እንዳመረረ ተከራይታ ወጣች።
አንደኛዋ ልጆት ማለት ነው።
አንደኛዋ አዎ ታላቅ ወጣች፣ ታናሽ ቀረች። አሁን ታናሽ ስትቀር እኔ እድር ከፋይ ነኝ፣ እኔ መብራት ከፋይ ነኝ፣ እኔ ስልክ ከፋይ ነኝ። በሁሉ ቦታ ተጠሪ እኔ ነኝና ያቺ ከሄደች በኋላ ነይ ፈርሚ ትለኛለች።
ትልቀኛዋ ከሄደች በኋላ ታናሽየው ናት።
አዎ አዎ እሺ እንግዲህ ማንን ነው የምልከው? እድር ክፈሉ፣ ውሃ መብራት ክፈሉ። እኔ ከፍላለሁ እንጂ የምንጠቀመው አንድ ላይ ነው። ብትወልድ አሳድጌ ነው፣ ተማሪ ቤት የሚሄደውን ልኬ ነው፣ አልቤ አጠጥቼ ነው። ልጆች የተበደሉትንም አየ ሲሉ ጫማ እንደሌለ ቦርሳ እንደሌለ ሁሉን ችግራቸውን ህፃናቶቹ ለኔ ይነግራሉ። ሁሉን አደርጋለሁ። ልጆቹንም አሁን ይሄን ካደረግኩ በኋላ ነይ ፈርሚ አለች።
ቆይ ማማ ግልጽ እያደረኩት ልሂድ። ታናሽና ማለት ታናሽና ታላቅ አይስማሙ። ሁለት ሴት ልጆች አይስማሙም።
አዎ አይስማሙ።
የእርሶ ልጆች ናቸው።
አዎ የራሴ ሌላ አላውቅም።
በእናትም በአባትም አንድ ናቸው። እነዚህ ልጆች ባለመስማማታቸው ትልቀኛዋ ቤት ተከራይታ ወጣች።
አልሆነማ ቀረ።
ትንሸኛዋ ደግሞ ከእርሶ ጋር መኖር ጀመረች። አሁን ትንሸኛዋ ቤት እየኖረች ታናሽየው ማለት ነው፣ ቤት እየኖረች እያለ እኔ መብራት እከፍልልዎታለሁ፣ ውሃ እከፍልልዎታለሁ፣ እድርም እከፍልልዎታለሁ ብላ ምን አደረገች ነው ያሉ?
እድር አስቤዛ ጠቅላላ በኔ ነው፣ ውክልና ስጪኝ አለች።
የምን ውክልና?
ይሄን ሁሉ ከፋይ ነኝ።
እሺ
እቤት ስታስፈርመኝ የጎረቤት ሰው ነው ይዛ መጣችና ፈርሜ አለች። እንዴ ይሄንንማ እኔ ሄጄ አልከፍለው ትክፈለው ብዬ ፈርሜ ሰጠኋት። ውክልና ነው። እድርም ውሃ መብራትም ለተጠየቅኩበት ሁሉ አለቀ።
እንድትከፍል
እሷ ለካ ያለ የሌለ ዕዳ ጭና ይሄን ያህል ብር አረብ ሀገር ሰርቼ ያመጣሁትን ለማላቃት አሮጊት ለማላቃት አሮጊት አበድሬያለሁ ብላ ያን ወረቀት ይዛ ሄዳ በ15 ቀኑ መጥሪያ ይዛልኝ መጣች።
እንዴት ይሄ ሊሆን ይችላል? ማዘር ከጎረቤት ሰው ጋር ነው የመጣችው ብለውኛል።
ወንዱ አስፈራሚ ነው
እኮ አስፈራሚ ይዛ ነው የመጣችው። እድር እከፍልሎታለሁ፣ ውሃ እከፍልሎታለሁ፣ መብራት እከፍልሎታለሁ፣ እኔ ነኝ ተጠሪ፣ ከዚህ በኋላ እርሶ ደክመዋል፣ አይችሉም፣ አቅም የሉትም ብላ ነው ፈርሙ እዚህ ጋር ያለችው።
አለ። አዎ ያ ሰውየው
ምን ላይ ነው የምፈርመው ብለው አልጠየቁም? እርሶ ምን ላይ ነው የምፈርመው?
ብዬ አማክራኛለች፣ ነገረችኝ እኮ። አሁን ይሄ ሰውየው ማነው?
አልተነበበለትም?
እኔ አፍቂጧን አላውቃት። ምንድን ብላ ነው የምታነብልኝ? ትፈርሚያለሽ ብላኛለች።
እሺ
በንግግሯ ፈረምኩ። ያ አምናለሁ እንዴ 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 አምናለሁ እንጂ ምን በላው አንድ ድስታችን መሶባችን አንድ ክፍሌ ነች እኮ ያለችው።
አምነዋት ማለት ነው።
ይሄ ሰውም ደግሞ እኛ ሁለታችን የምንነጋገረውን እዴ ቆሞ ነው እንጂ የሰማው እኔ ጋር አይገባም፣ አልገባም። ተጀርባዋ አየዋለሁ። ፈረምኩ። ይዛ ሄደች። ይሄን ይዛ በሄደ በ15 ቀኑ መጥሪያ ደረሰ። መጥሪያ ይዛ መጣች።
ምን አይነት መጥሪያ ነው ይዛ የመጣችው?
የፍርድ ቤት
ምን የሚል?
ብሬን ስጪኝ።
እሺ
የምን ብር ነው የወሰድሽውን?
ትንሽ ጠጋ በሉ። እሺ
የወሰድሽውን ብር ምን አረግ ወሰድኩት? ወስደሻል። ያቻትና ሶፋ ላይ ተኛችው ነች፣ ስጣት። ከኋላው ቆማ ጠበቃውን ማለት ነው። ከኋላው ቆማ እንዴ አትገቢም እንዴ ምን ሆነሻል ስል ስጣት እባክህን ስጣት ፈርሚለት ትለኛለች፣ ጠበቃዋን ማለት ነው።
እሺ
ምንድነው ይሄ ነገር? ማማ ፌደራል ፍርድ ቤት መጥሪያ ልኮልዎት ያለኝ። እንዴ ለኔ? ያው ምን አርጌ? አይ እሱን እንግዲህ ፍርድ ቤት ይጠይቆታል፣ እንኩ ፈርሙ ፈርሚለት ትላለች። ተጀርባው አያታለሁ። አትገባ ለሱ ብቻ ለሰውየው ፈርሚለት ትለኛለች። በር ላይ ቆሞ እሷው ራሷ ፈረምኩ።
ልጆት
ያ መጥሪያ ይዟል። ቀጠሮ ሳሳይ ይቺ ሄዳለች፣ ግቢ የለችም፣ ነይ መጥሪያ ሰጠች ብዬ አስጠራኋት።
ሌላ ታላቅየዋን
ታላቋን አዎ ሄዳ የለም እንግዲህ ብሶባት ይሄውና እንዲህ እንዲህ አርጋ ብር ወስደሻል ብላ አስፈርማኛለች በፊት። ምንድነው ነገሩ ብዬ እኔ ቦታም አልሰጠሁትም። አሁን ግን መጥሪያ ደረሰኝ። እሺ መጥሪያ ደረሰኝ፣ ቀጠሮ ደረሰ። ፌደራል ፍርድ ቤት ቀረበ። ስንቀርብ ዳኛም አየኝ፣ ጠበቃዋም ቆሟል፣ እሷም ቆማለች። ምን ይሉኛል ብዬ ቆሜ ሳዳምጥ እናታችን ብር ወስደዋል ያለኝ የተከበረው ፍርድ ቤት።
እሺ
ህዝቡ ግጥም ብሎ ሞልቷል ቤት ውስጥ። የምን ብር ጌታዬ? ይኸውና ፊርማዎትም ተበድሬ ያለሁም። ኧረ እኔ ስሙን አላየው እንኳን ተበድሬ ልበላይ ራሴ ንብረቴ ባለቤቴ አቋቁመው ቦታዬ በካርታ ተከብሮ ክፍለ ከተማ አክብሮ እየገበርኩ ቁጭ ብያለሁ። እኔ ምን ብር ነው የምበደረው? ምን እንዲያደርግልኝ ነው? እኔ ከልጆቼ ጋር ያለኝን እየበላሁ እየጠጣሁ ነው።
እሺ
ተባባልን። ዳኛው ታውቂያቸዋለሽ? ምን ያደረጉ ተበደሩ? እኔ አላቅም፣ ተበድራኛለች። አታውቂያቸውም? አላውቃት።
ማነው አላውቃቸውም የሚለው?
እሷው
የእርሶ ልጅ እርሶን አላውቀውትም እያለች ነው?
መድኃኔዓለም። አዎ አላውቃትም
እንዴት አበደረችው ታዲያ ካላወቀችው?
እኮ ነው እመጣልህ አይደለም። አታውቂያቸውም? አላውቃትም። እኔ ዳኛም ጠየቃት። እሷን ያህል እኔን ያህል እንዴ መልካችን አንድ ነው፣ የኔም የሷ። እንዴት አታውቂያቸውም? አላውቃትም። ወንጌል መጣ። አሁን ወንጌል ሲመጣ ምን እንደሆነ እንጃ ተላላኪዋን ዳኛው ተናገረና ቀጠሮ ተሰጠ። እንደምንቀጠቀጥ አየና መቆም አቅቶኛል፣ ማላቀው ነገር መጣ። ቀጠሮ ተሰጠ። በዛ በቀጠሮ ድጋሚ ቀረበ። አሁንም ተቀረምን በኋላ መጣ። ባለሙያ ብራችን ነው የምንፈልገው፣ ብራችን ይምጣልን ይላል። እንዴ እኔ ሰሙኒ አላየ ምንም እንኳ ሰሙኒ እንደ የብር አይነት አንድ ብር ሳላይ እንዳ ሰሙኒና ሽልንግ ሳላይ እንዲሁ ብራችን ይሰጠን የሚል ምንድነው ይሄ? ይሄ ደግሞ ምን ሆኖ ነው? እሱንም አያለሁ። ዳኛውም አጥብቆ ያየኛል፣ ይጠይቀኛል፣ ያየኛል፣ ይጠይቀኛል። የዳኛው ጥያቄ ምንድነው? እናታችን እርሶ ምን ያደርጉ ነው የወሰዱት አለ። ኧረ እኔ አልወሰድኩም።
ሽንቴ በቁመናዬ ይፈሳል። እኔ እንቀጠቀጣለሁ ፊቱ። አሁን ሁሉም ነገር ተወና ቀጠሮ ሰጠና በሉ ወደ ሽማግሌ አለ። እንደ አዲስ ወደ ኋላ ተመለሰና ወደ ሽማግሌ አለ። ያ ሽማግሌ ለ20 ቀን ይሁን ለወር ይሁን እንዲህ ተቀጠረ። የሽማግሌ ቀጠሮ ለታ ቀረብኩ እዛው ፍርድ ቤት።
እሺ።
ስቀርብ ሽማግሌዎቹ ላይ እሷ አልመጣችም፣ ቀረች ቤት።
ልጆት?
አዎ አበደርኩ በዋ እኔ ቀረብኩ። እንጠብቃለን፣ ይወጣሉ ይገባሉ። ሽማግሌዎች አስታራቂ ክፍል ሊጠይቁ መብላት ሊመረመር ቀረች እሷ። እኔ ሽማግሌ ቃል ፈጸምኩ። ሰዓት ሲደርስ ማታ ነው፣ ተሰዓት በኋላ ነው። እኔ ወደ ቤቴ የሽምግልና ቃል አክብሬ ዳኛ ነውና የላከን። ደግሞ አሁን ቀጠሮ መጣ። እንዴት ሆናችሁ? ቀረበ። እኛ ብራችን ፈልገን ነው፣ እኔ ደንበኛዬ አልቀረቡም፣ ተከሳሽ ቀርበዋል አለ።
ማን ነው እንደዚህ የሚለው?
ጠበቃዋ።
የሷ?
አዎ።
እሺ።
እንዴ እኔ የምን ብር ነው የምን ጠበቃ እንዴ? እንዲያውም ይሄ የሚያወራውን ነገር እኔ አላውቅም። በሉ ሽምግልና ላይ ቀርታ የለም? አዎ። አምጡ ወንጌል። ወንጌል ቀረበ። እናትሽ አይደሉም አታውቂያቸውም? አላውቃትም። ትሚያለሽ? አዎ። አቀረቡ። ወንጌሉን ያዘች። እናቴ አይደለችም አለችና ማለች። ዳኛህን ጊዜ ልነግርህ አልችልም። ወንጌሉን እሷ ጨብጣ እኔ ነው ያለ እሷ ነው ያለ እኔ ልወድቅ ደረስኩ። እንዴት ሌላ ነገር ብታይ እኔ የ9 ወር ቤት የ3 ዓመት ጥገት እንኳን ለእሷ ለልጆቿ ምን ሆነ ነው የምታለቅሰው? ምን አጣችሁ ነው እምል ሰው እንዴት እናቴ አይደለችም ይባላል? እኔ ተንቀጠቀጥ። ዳኛም አየኝ። ጠበቃኛ ብራችን ነው የምንፈልገው፣ ብራችን ነው የምንፈልገው ስትመል በቃ አይምሮዬ ዞረ። እናት አይደለሁም እኔ እንዴት ትምላለች አልኩ። ከዛ በኋላ እጄን አወጣሁና እየተንቀጠቀጥኩ ቀመጡና አስረዱኝ አለ። አይ ሽንቴ እየፈሰሰ ነው እንግዲህ። ክቡር ሆይ አንድ ቃል ልሰማ ልደመጥ። እናቷ የ9 ወር ቤቷ የ3 ዓመት ጥገቷ ነኝ አደለችም እናቴ ብላ ስላለች ይሰጣት ብሩ ከየት ያመጣሉ? ይሸጥ ግቢው የኔ አይደለም ያነሱ ነበር ያ ግቢ። ምን ያደርግልኛል? እኔ መሽቶብኛል፣ በል መሽቶብኛል፣ ጨልሟል። እኔ ስንት ጊዜ ልቀመጥ? ግማሽ እንጀራ ቢዘከሩኝስ? እማዬ ምን በላሽ ምን ጠጣሽ ብርጭቆ አጥሚት ቢሉኝስ ምን አቅም አለኝ? ይሸጥ እንዴ! የዳኛ ደነገጠ። ጠበቃዋ ብሬን ብሬን የሚለው ለራሱ እንዲህ ይላል። እኔ ነገር እያሰበ ውሸት መሆኑን ያውቃል እሱ። እሺ ሸጬ እንድሰጥ አሁን ቀጠሮ ተሰጠ።
እዚህ ጋር ላስቆሞት ነው ማማ፣ በደንብ እያወራ እንድንሄድ ስለፈለኩ ነው። በጣም ልብ የሚነካ በጣም የሚያሳዝን ነገር ነው እየነገሩኝ ያሉት። ልጄ መብራት ከፍልልሻለሁ፣ ውሃ ከፍልልሻለሁ፣ እድር ከፍልልሻለሁ፣ እናቴ ደክመሻል፣ መንቀሳቀስ አትችይም፣ መውጣት መውረድ አትችይም፣ እኔ ልፈርምልህ፣ እኔ እነዚህን የሚያስፈልጉ ነገሮችን እኔ ልከፍልልሽ ነው፣ እዚህ ጋር ፈርሚ ብላ አስፈረመችኝ ነው እያሉኝ ያሉትና ከ15 ቀን በኋላ መጥሪያ መጣ። ምንድነው መጥሪያው የሚለው? ያ ወረቀት ለካ አበድሪያት አለሁኝ፣ አበድሪያት አረብ ሀገር ሰርቼ ያመጣሁትን ገንዘብ አበድሪያት አልከፈለችኝም የሚል ወረቀት፣ ገንዘብ የተጠቀሰበት ይሄን ያክል ገንዘብ አበድሪያት አለሁ የሚል ወረቀት ላይ ነው እርሶ የፈረሙት። እርሶ ማንበብ አይችሉም፣ መጻፍ አይችሉም። የሚፈርሙት በጣቶ ነው፣ በአሻራ ነው የሚፈርሙት። ለምንድን ነው ታዲያ እኔ ጥያቄ አለኝ ማዘር፣ ለምንድን ነው ፍርድ ቤት ላይ ይሄንን ጉዳይ ለምን አላስረዱም? ማለት እኔ እንደዚህ ብላኝ ነው ያስፈረመችኝ፣ እንደዚህ ብላ ነው ያስፈረመችኝ እንጂ እኔ አንብቤ ተነቦልኝ አውቄ ወስኜ የፈረምኩት ነገር አይደለም፣ ተሳስቼ ነው አሳስታኛለች አላሉም?
የፊደል አፍቂጧን አላቅም ክቡር ሆይ ብያለሁ። የፊደል አፍቂጧን አላውቃትም። በአገር ደህና ቁጭ ስንል ስትገባም ስትወጣም ይሄን ውክልና ትሰጪኛለሽ ትፈርሚያለሽ ብቻ ነው። እሷ ስለምትወጣ ስለምትገባ ያ መስሎኝ ነው እንጂ እኔ እንዲህ ያለ መዘዝ አላቅም።
ስለዚህ እናቴ አይደለችም ብላ ወንጌል መጥቶ ወንጌል ሲማል መቆም አቃተኝ ነው ተንቀጠቀጥኩ ነው ያሉት።
ጨበጠች። በቃ አለቀ አለቀ። እንዴት ነው ተስፋ ሲወጣ?
ስለዚህ ነው ቤቴ የነሱ ቤት ነው፣ የልጆቼ ነው።
አለቀ።
እኔ መሽቶብኛል፣ እኔ ባልፍ ልጆቼ ናቸው ይሄን ቤት የሚወስዱት። አሁን በህይወት እያለሁ በቁም እያለሁ በተሳሳተ መልኩ ገንዘብ እንድሰጣቸው ከፈለጉ ሌላ የምሰጣቸው ነገር የለም፣ ቤቱ ተሽጦ ይሰጣቸው የሚል ነገር ተናገሩ እርሶ።
በቃ ከየት ያመጣሉ አለኝ ዳኛው። መራ ከምን ያመጣሉ ብል ይሸጣል ግቢው። እንግዲህ ይሸጣል ስል ይሄ ቤት ውሎ አድሮ የኔ አይደለ፣ እኔ ደክም ያለሁ ያጅ ነኝ። ለመሸበት ሰው ይሸጥ ሲባል ሽማግሌ ሲቀጠርስ እቺ ሰው ሆዷ ቦጭረቅ አይልም? የማን ነው ይሄ ግቢ? የእነሱ አይደለም? እኔን ጠልታ ነው? ልጆቿን ጠልታ ነው? የማ ይሆን ነበር? የአባታቸውን ሸጡ፣ ተካፈሉ። እኔ ላይ ምን አስጨከናት? ዱር ስለመጣል እኔን ተቤቴ ባለቤቴ ጋር ወደ እንትኑ ብትሸኘኝ፣ ፉካ ብትሸኘኝ፣ የጊዮርጊስ ፉካ ነው ተቆልፈ ያለው ቤቴ። አሁንም የጊዮርጊስ ቆራቢ ነኝ። አሁንም እንደዚህ እነሱ የጨከኑትን ለመሸበት ሰው ምንድን ነው ትርጉሙ? እንግዲህ ክቡርና ለመሸበት ሰው መሽቷል፣ ወይ ስንዝር ነው ወይ ክንድ ነው፣ ይጨልሟል። ምን አለፋ? ለምንድን ነው የምጨነቀው? ያጥፉት ያጥፉት።
ከዛ በኋላ ምንድን ነው የሆነው እናታችን?
አሁን ገዢ አስማማሁ ደላላ እየመጣ ሲያይ ግቢውን እንዳይሸጥ መከልከል ጀመረች። ለምን በሯን ተቀበለች፣ ወሰደች። እንደገና አዲስ መጥሪያ መጣች። ምንድን ነው ይሄ ደግሞ አሁን መጥሪያው? አዲስ መጥሪያ ሲመጣ የወጣ ወረድኩበት የጠበቃ በላ አለ። እሺ ይሰጣት።
ቆይ ቤቱ ተሸጠ። ቤቱ ተሸጠና አበድሬያታለሁ ያለችውን ብር እርሶ ከፈሉ፣ ለልጆ ከፈሉ።
ተሸጠ። አዎ አዎ አዎ፣ ባንክ ቤት ይግባላት።
የት ገቡ እርሶ ቤቱን ሽጠው?
እኔ ትገባለሁ። አሁን አለሁ እኮ እዛው አሁን አለሁ የገዛችው እስክታስወጣኝ።
ጥሩ እሺ ይንገሩኝ።
አዎ
ቤቱ ተሸጠና ገንዘቡን ግን ለልጆ ሰጧት።
ሰጠሁ። እሷም ሰጠችልኝ። ኧረ ባለቤቷ የገዛችው ሰጠችልኝ።
እሺ
ሽማግሌ ተሰብስቦ ንስሐ አባት ቀርቦ እናቶ ጥላሁን ዘውዴ ቀርበው የወይዘሮ ሸዋዬ ባል የገዢዋ ባል ቀርበው 4 5 ሰው ሆነው ብሩ በማዳበሪያ ተይዞ ባንክ ተጨመረላት።
ለማ?
ለሷው አበድሬያለሁ ላለችው።
እሺ እሺ
አሁን መልሳ መጥሪያ መጣች። ምንድነው ተባለች። የጠበቃ በል የጠበቃ በል ነው የወጣ ወረድኩበት ይሰጣል። ሰጠው። እንደተገመተን የቁጥሩን አላውቀው። አሁን ይሄን ወሰደችና ስታበቃ ደግሞ መጥሪያ አመጣ። እንዴ ሶስተኛው ሶስተኛ። አሁን እንግዲህ እቺ ሴትዮ ቆራቢ ነች፣ አዘነች። አንቱን እኔ ግንባታ እስከምጀምር ድረስ ተከራይቼ ላውጣት።
ቤቱን የገዛችው ሰው
አዎ አዎ 2000 ብር አንድ ቤት ፈለገችና በደላላ ያን ቤት አገኘች፣ አስገባች። አሁን ያለሁበት አይደለም፣ ያንማ ይከፍለዋል እንግዲህ እሷ አሳሰለችን፣ አስገባችኝ። ወጣሁላት። ተወጣሁ በኋላ ሄድሁ፣ ራቅሁ፣ በቃ ወጣሁ።
ከቤቱ ወጡ።
እቺ ሰው አይዞ ስትል ያ እንግዲህ አሁን 12 ደጃፍ ቤት ሰርቻለሁ ቦታው ላይ አልለቅም ሊመጣ ነው እኮ እንግዲህ የድካም ዋጋዬ የጠበቃ በል የኔ ወጣ ወረድኩበት ተብሎ ተሰጥቷል። አሁን ደግሞ 12 ደጃፍ ቤት 9 10 ሰርቼበታለሁ ቦታ የኔ ነው። አይ እሷን በመሃል ሄጄ ስማ ዙሬ ካርታ በስሟ አስነስታ አስተካክለናል። እኔና እሷ ክፍለ ከተማ
እርሶና ገዥዋ ጨርሰዋል።
አለቀ አለቀ።
ስም አዛውረው ከዚህ በኋላ እንደገና እዚህ ቤት ውስጥ እዚህ ግቢ ውስጥ ቤት ሰርቻለሁ ብላ መጣች ነው እያሉኝ ያሉት ልጆቹ።
እሷን መጣች። ነይ ቅመሽኝ አለቻት ወይዘሮ ሸዋዬ። በይ ነይ እኔን ደካማ ሶስተኛ 12 ቤት ካርታ ወይዘሮ አየለች ይላል። የተገበረበት ወይዘሮ አየለች ነው። አንቺ አባትሽን ፋንታ ሽጠሽ ተወራሽ ጋር ተካፍለሽ ምንድነው አድርጊ የምትያቸው? እቺ ሰው በየፍርድ ቤት ይዛኝ ስትንከራተት ይዛይ ስትንከራተት በኋላ የእሷ ካርታ ታየ። እንደ አዲስ እቺ ሰው ነገር አልፈልግም ብላ ብር ከፍላ እንደ አዲስ አስወጣቻት። እሷ ለቀቀች። በቃ ይሄ ነው ያለው case ይዛች።
ከልጆት ጋር በነበረው አለመግባባት ገንዘብ እድር ልክፈልሎት፣ ውሃ መብራት ልክፈልሎት ብላ እርሶ በማያውቁት ወረቀት ላይ አስፈረመችኝ ብለውኛል።
አስፈረመች፣
ያ የፈረምኩት ወረቀት ግን የሚለው በኋላ ላይ ገንዘብ ተበድራኛለች፣ ከለከለችኝ፣ መጨረሻ ላይ እናቴ አይደለችም እስከሚል ደረጃ ተደረሰ።
አጣፈጠኝ፣ አለቀ።
ይህን ገንዘብ መክፈል ስላለቦት የሚኖሩበት ቤት ተሸጠና ገንዘቡ ተከፈለ።
ተከፈ
ለሁለተኛ ጊዜ ደግሞ ተመልሳ መጣችና ጠበቃ ያቆምኩበት የተመላለስኩበት ነው ብላ ያም ተከፈለ።
የድካም ዋጋዬ
ለሶስተኛ ጊዜ መጣችና እዚህ ግቢ ውስጥ 12 ክፍል ቤት ሰርቻለሁ አለችኝ።
12 ቤት ሰራ አለች።
በዛ ጉዳይ ስትከራከሩ ቆይታችሁ የገዛችው ሴትዮ ጭቅጭቅ አልፈልግም ብላ ይህንን ገንዘብ አንስታ ሰጠቻት ነው እያሉኝ ያሉት።
አዎ፣ እና የገዛችው ሴትዮ ግቢውን ልትረከብ መሐንዲስ ከክፍለ ከተማ ታዞላት መሐንዲስ ስትመጣ ይዛ አይለካም አለች። ለሴትዮዋ አላስረክብ ምንድነው አላት መሐንዲሱ። እኔ ይሄው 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 ይሄንን ሁሉ ሰርቻለሁ። አሁን እንግዲህ ሴትዮዋ ጋር አልተገናኙም። እንዴት ይሄን ትሰሪያለሽ? የወይዘሮ አየለኝ ነው ወይዘሮ ሸዋዬ። አይ የራሴ የሰራሁት ነው። 12 13 ማለት ቀርቶ አንድ ቤት የሰራሽው የለም። በራሳቸው ቤት ባለቤታቸው ታሉ የሰሩት ነው የምትኖሪበት። መሐንዲሱ ራሱ ከመኪናው ወጥቶ እኔ ይሄንን ባውቅ ኖሮ ፖሊስ ይዤ መጣ ነበረ። ይሄም አለ እንደ በደካማ አሮጊት ላይ በቃ በዚህ ላይ እኛ ተለያየን። ይሄውና።
መልካም እንግዲህ ተመልሰን እንመጣለን አድማጮቻችን። እናታችን
አቤት።
ያው ቤቱ ከተሸጠ በኋላ አንድ ልጁ ምክንያት ቤቱን ሽጠው ከቤት ወጥተው እንደነበረ ነግረውኛል።
አወጣ አወጣ።
ከዛ በኋላ ምንድን ነው የተፈጠረው ነገር?
ከዛ በኋላማ የተፈጠረው ያው መንደር ለመንደር ኩሽና ለኩሽና መንከራተት ነው። ወይዘሮ ሸዋዬ ታስቀመጠችኝም ዋጋው በዛ ወጣ። ወጣሁ። ተወጣሁ በኋላ በየአመዱ ላይ በየኩሽና እየሄድኩ ማደር ነው። ሌላ ምን አለኝ? ምን አለኝ? ያለኝ የምለው ነገር የለም። እንኳን እኔ ዛሬ በአሁኑ ጊዜ ማን አለው?
ከቤቱ ሽያጭ አሁን ወደ ሁለተኛው ታሪክ ደግሞ በጣም የሚዘገንን ነገርም በህይወቱ የተፈጸመ ነገር አለና ከቤቱ ሽያጭ አዎ ከቤቱ ሽያጭ የተረፈ ገንዘብ ነበረ።
ይሄ አዎ አዎ ስትጠየቅ ነው
ማለት ከቤቱ ሽያጭ ማለት ቤቱ ተሽጦ ለገዛ ልጁ ዕዳ ከፈሉ።
አለ
ከዛ የቀረ ነገር ደግሞ ነበረና ያ ገንዘብ ካለ አሁን ያሉበት ሁኔታ እኔ አይቼዎታለሁ።
ከፍያለሁ ነበር።
ቤቱ ቁጭ ብለናል፣ አውርተናል። አሁን ያሉበት ሁኔታ በጣም የሚያሳዝን ነው። ይሄ ነገር እንዴት ሊፈጠር ቻለ? ገንዘብ እያሉት።
እኔ አሁን በአሁኑ ደረጃ ላይ እዚህም ቀርቤ እያፈርኩ ነው ብያለሁ። አልገልጸውም ነበረ። ባሰብኝ ሲብስብኝ ነው። አብዛኛው በስጋው ደሙ ደረጃ የተረፈው ገንዘብ እያለ ጨርቅ ጣሉብኝ ስል አላለብስም፣ ኑ አቁርቡኝ ስል አላቆርብም። እንዴ ስተት ሰርቼ ኖሯል እንዴ? በዚች በቀሪዋ ደግሞ ለምን የቁም ተስካሬንም ልጄ ብዬ አዋያታለሁ።
ሁለተኛ ልጆት ማለት ነው።
አዎ
እሺ፣ ከእሷ ጋር ደግሞ በምንድን ነው የተጋጫችሁት?
ምንም አልተጋጨኋት። እኔ ምን እጋጫታለሁ? ላመጣልህ ነው እኮ በገንዘቡ።
እሺ፣ እሺ ድንገሩኝ።
አሁን ይሄ ገንዘብ ስትረከብ ብዙሃኑ ባለበት የወይዘሮ ሸዋዬ ባል ንስሐ አባቴ አቶ ጥላሁን እነኚህ ሁሉ ብዙሃኑ ሰው ባሉበት በማዳበሪያ ከተው አቶ ጥላሁን ተሸክመው ባንክ ቤት ገቡ።
በማስም ገባ የተረፈው ብር?
የተረፈው ብር
በማስም ገባ? ለምን?
በራሷ ስም ዛሬ ቢሰጡኝ ነገ ይወስዱታል። ተስሬ እማ ላይ ላርገው በማልቀበለው።
መጀመሪያ ቆይ እናታችን፣ መጀመሪያ የገዛ ልጄ ናት በሐሰት አስፈርማኝ ገንዘብ ቤቴ እንዲሸጥ ያደረገችው ብለውኛል።
አዎ
አሁን ለሁለተኛ ጊዜ ለምንድን ነው የተረፈው ገንዘብ እንኳን ለእርሶ መጦሪያ እንዳይሆን ለምንድን ነው በስሙ ባንክ እንዲገባ ያልተደረገው?
አዎ፣ ያቺ ባንክ እንዲገባ ያልተደረገ ተጠይቄያለሁ። ተጠየቅኩ። እውነት ነው ዛሬ ደረጃዬ ማለት አይደለም። በማስም ይግባ አሉኝ። ዛሬ እኔ ተቀብዬ አኑር ያለሁ ብላ አላገኘውማ። ሬሳ ነኝ፣ ሬሳ ነኝ። እዚህ አኑሬው እዚያ ኑሬው ከዚህ ውስጥ ይሄው ከዚህ ውስጥ ይሄው ተፈልፍሎ ይወጣል። ምን ላድርገው? የታረኩት እላለሁ። አንጪ ይሉኛል። ያ ብር ምክንያቱም ስፍራ ሲዘውታል፣ ስፍራ ሲዘውታል። አሃ ይሄ ነገር በእኔ ስም የገባ እንደሆነ ላላገኘው በአንቺ ስም ይሁን ሁሉ ነገር የምፈልገው ነገር የለኝም። የበቃሁ ያበቃሁ ነኝ።
በልጆ ስም እንዲሆን አደረጉ። በሌላኛው ልጆ ማለት ነው፣ ሴት ልጆ እሺ፣ ከዛ በኋላ ምንድን ነው የሆነው?
በሌላዋ። አዎ። ከዛ በኋላ ስቆርብም ለመንኳት።
ምንድን ነው የሚለምኗት?
ጨርቅ ጣይብኝ፣ ጨርቅ ጣይብኝ፣ ስጋዋ ደግሞ የምቀበልበት ጸበል ጸዲቅ ላርግ እባክሽን ትንሽ የቁም ተስካር ቢጤ ብዬ ለመንኳት። ቦታ አትሰጠውም። ታጉደፈድፈው ጀመረች። እንዴ ቁጭ ስንል የአንቺ ብር ለአንቺ ለእድሜ ልክ በቂሽ ነው፣ አታስቢ፣ አትተክዢ። ታጽናናኛለች፣ ታጫውተኛለች። በያላት ዕለት ደግሞ እንደገና ምን ብር አለሽና ትለኛለች። እንዴ እንደገና ምንድነው ይሄ ነገር?
ሌላኛው ልጆ እንደገና
እኔ ዛሬ ቆርባለሁ ብዬ እድሜ ለንስሐ አባቴ ቤተክርስቲያን በር ላይ ቆመው ሲጠብቁኝ ተለሊቱ 10 ሰዓት ተነስቼ እየወደቅኩ እየተነሳሁ ዘመድ ልጅ ይዤ ስደርስ ንስሐ አባቴን ብቻ ነው መንገድ ላይ ያገኘሁት፣ የለችም። ታቆርበኛለህ ብዬ ነበረ።
በተረፈው ገንዘብ ኮንዶሚኒየም ቤት ተገዝቷል። ወደ 800,000 ብር።
አልነገረችኝም። አላቅም መቼ ዕለት እንደገዛች።
ግን መገዛቱን ሰምተዋል። ከዛ ከተገዛ በኋላ
ላመጣልህ አይደለም እንዴ? እንዴ መኪና ተገዛ። አንዱን ጥለን አንዱን አንጠልጥለን መኪና ተገዛ። ኮንዶሚኒየም ወይዘሮ ሸዋየም ግዙ። ወይዘሮ ሸዋየም ደላላ ይዛ ይሄ ዋጋ ተወደደ ትላለች፣ ይሄ ደላላው አልሆነም ትላለች። መወራቱን ነው እንጂ እኔ ሲገዛ አላየሁም፣ አላማከረችኝም፣ አላሳየችኝም። አሁን በኋላ ደርሳ ደርሳ ዘንድሮ በመስከረም ይሄው የቤቱ ክራይ ትለኛለች። አሁን ይሄን ቤት ኪራይ ያንቺ መጦሪያ አድርጌዋለሁ። ስማ ታበቃ ወዲህ ያንቺ መጦሪያ አድርጌያለሁና ተሰዎቹም አገናኝሻለሁና እየሄድሽ ክራይ እንድትቀበይ መስከረም ላይ ስትሰጠኝ ህዳር 24 ትቀበያለሽ። ጥቅምትን በመሃል ትቼ።
ስለዚህ በስሙ ቤት በእርሶ ስም ሳይሆን ልጆት በራሷ ስም ቤት ገዝታለች።
በራሷ አሞኝ
ከዚህ የቤት ክራዩ ደግሞ እንደሚጠቀሙ ደግሞ መታ ነግረውታለች ለእርሶ። ለኔም ነግራኛለች።
ነግራኛለች።
አንድ ጊዜ በስልክ ለኔም ነግራኛለች።
አዎ አዎ
ቤቱ 5500 ብር ተከራይቷል። 5500 ብር ተከራይቷል።
አላየሁም እንደሱ።
4000 ብር ለእርሶ ሊሰጡት ሊጦሩ በ4000 ብር፣ 1500 ብር ደግሞ እሷ ልትወስድ፣ ይህንን ደግሞ ለተከራዩት ሰዎች እንደነገረቻቸው ቤቱ የእርሶ እንደሆነ ለኔ በስልክ ነግራኛለች።
አዎ እና ሰዎቹን ካሁን ጀምሮ እኔን ወስዳ ካሁን ጀምሮ ይሄ ቤት የማየ ነው የማየ ነውና ክራይ ለሷ ነው የምትሰጡት አለቻቸው። እነሱም ይሻሉ እንግዲህ ወደፊት የህዳር ሲደርስ ልቀበል ነው እንግዲህ። አሁን መለስ አረገችና አትቀበይም አለች። ምን ነው ይሄ ቤት መብራቱ ተበጣሷል፣ ቀለም የለውም፣ ቧንቧ ፈራርሷል። መከራይቼን ቤት ሰዎቹ ለቀው እንዳይሄዱ አሳደስሁ። ስሙኒ ወጣሽ ወይ ሽልንጋ ወጣሽ ወይ አትለኝም። መታ ብቻ ስለ ቤቱ ክራይ አንዴ 2000 ወስዳለሁ፣ አንዴ 1000 ወስዳለሁ። በቃ ይኸው ነው ዜናው አይደለም? አዎ እኔ ሰዎቹ ብቻ እንዳይወጡ ቤቱን አሳደስሁ። አሁን ይኸው መቆሚያ መቀመጫ አጥተዋል ሰዎቹ።
ቤቱ ይሄ እርሶ በመጀመሪያ ልጆ ሴት ልጆ ምክንያት ቤቱን ሽጠው ዕዳ ከፍለው ለገዛ ልጆ ዕዳ ከከፈሉ በኋላ የቀረውን ገንዘብ በሌላኛው ልጆ ስም ባንክ እንዲገባ አደረኩ ነው እያሉኝ ያሉት።
ከፈሉ። አዎ አዎ
እሷ ደግሞ በራሷ ስም ቤት ገዛች።
ገዛች።
ቤቱ የእርሶ መሆኑን ክራይ እንደሚቀበሉ እየመጣች ትነግረኝ ነበር ነው ያሉኝ። አሁን እንዴት ነው ታዲያ ቤቱ የእርሶ አይደለም ልትል የቻለችበት ምክንያት ምንድን ነው ታዲያ?
እንዴ ቀድሞ ነገር እሸጠዋለሁ አለች። እሸጠዋለሁ።
ጥሩ፣ በስልክ አድማጭ አለ፣ በስልክ እናስገባለን።
እሸጠዋለሁ።
ያለው ነገር ምን እንደሆነ በደንብ ይሄ ጉዳይ የሚመለከታቸው ሰዎች፣ ምክንያቱም እርሶ እየነገሩኝ ያሉት በገዛ ልጆች ሆኖ በሁለት ሴት ልጆች ሆኖ ተበድያለሁ ብለው እየነገሩኝ ያሉት።
በቃ አፍራለሁ አልኩህ እኮ አፍራለሁ። ለብዙሃኑ የምነግረው ወልጄ ወልጄ የወላድ መሃን ስለሆንኩ ነው ለብዙሃኑ የድረሱልኝ ጩኸት የጮኩት። የድረሱልኝ ግራ ገባኝ ለዚች ለአሁን እድሜ። ያቺ አንቺ ሞትም ቢ ምን ታረጊ እዚህ ግቢ መጣሽ አለችኝ። ለወይዘሮ ሸዋዬ መሐንዲስዬ ላስረክብ ብቀርብ ሞትም ቢ ምን ታረጊ እዚህ ግቢ መጣሽ አለችኝ።
ልጆት ናት እንደዚህ የምትሉት?
ልጅ ልጅ አዝያ አሳድጌ።
ጥሩ እሺ፣ መስመር ላይ አንድ ጊዜ አይዞት።
እንዴት
መስመር ላይ አንድ አድማጭ አለ። Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው? እንደምን ኖት?
ደህና ነኝ ይመስገን።
በጣም ደስ ብሎኛል በስልክ ስለገቡ። እንግዲህ
አዎ፣ እኔም ደስ ብሎኛል።
የማማን ታሪክ ነው እየሰራን ያለ ነው። በጣም በሚያሳዝን መልኩ የመጀመሪያ ልጃቸው እንደዚሁ በሐሰት አስፈርማኝ እድር ውሃ ልክፈልልሽ ብላ አስፈርማኝ መጨረሻ ላይ እዳ ነው፣ እኔ አላቃትም እናቴ አይደለችም፣ እዳ ነው ገንዘብ ነው ተበድራኝ አልሰጥም አለችኝ በሚል ምክንያት ቤቱ ተሸጠ። ከዛ በኋላ ደግሞ የተረፈውን ገንዘብ ደግሞ በሌላኛዋ ልጅ ስም አስገባሁኝ። በስሟ ባንክ ገባ። እሷም እንደዚሁ ቤቱን ኮንዶሚኒየም ቤት ገዛች፣ ሌላም ነገር ገዛች። አላቅሽም፣ ምንም ንብረት የለሽም፣ አሁን ምንም ንብረት የለሽም ተብያለሁ ነው እያሉኝ ያሉት።
አዎ፣ ስሰማ ነበር።
በጣም የሚያሳዝነው ያሉበትን ሁኔታ አይቼዋለሁኝ። ግን ያው እርሶ የእሳቸውን ቤት ያው የገዙትም እርሶ ኖት እና እስኪ እንደው ስለሚያውቁ ቤቱንም እንግዲህ
አዎ።
ወይዘሮ ሸዋዬ
የገዙት እርሶ ኖት ወይዘሮ ሸዋዬ፣ አዎ ያለበትንም ያሉበትንም ሁኔታ ስለሚያውቁ ትንሽ ነገር ንገሩኝ እስኪ።
እሺ፣ አመሰግናለሁ። እኔ መቼም ይሄን እድል ስላገኘሁኝ ለረጅም ጊዜ አውቃቸዋለሁ። ወይዘሮ አየለች በጣም የሚያሳዝኑ የሚያሳዝኑ ያልታደሉ ሰው ናቸው። ይሄ ሁሉ ስቃይ የሚደርስባቸው በወለዷቸው ልጆች ነው። እኔና ባለቤቴ ለመጀመሪያ ጊዜ ወደ ግቢያቸው ስንሄድ ደላላ ነው ይዞን የሄደው። ከእሳቸው ቤት በፊት ሶስትም አራትም ቤት አሳይቶናል። እዛም ሰፈር ሌላም ቦታ። እዛ ስንሄድ እሳቸው ጋር ተነጋገርን። ይሄ ነው ይሄ ነው፣ ቤቴ ልሸጥ ነው፣ ተዟዙረሽና ልጄ የምትገዢ ከሆነ እኔ ሳይሽ ደስ ብለሽኛል፣ ደስ ይለኛል ብትገዢኝ አሉ። እሺ ማማ፣ እያየን ነው እያወዳደርን ነውና እንግዲህ በዋጋ ከተስማማን እንገዛለን ተባብለን ስንመለስ የእሷ በር ይቺ ታናሿ የተባለች ፍርድ ቤት ስትሞግታቸው የነበረች ታች በሩ ስር ነው ቤቷ እና ኑ ብላ ጠራችን እኔና ባለቤቴ። ከዛ እቺ ሴትዮ ተከሳለች በዚህ ቤት፣ ይሄ ቤት ሊሸጥ የሚገባው አይደለም፣ ችግር አለበት፣ ሴትዮዋ አጭበርባሪ ናት፣ ሌባ ናት።
የገዛ ልጇ ናት እንደዚህ የምትለው።
እንደዚህ አለችን። እስቲ ወረቀቱ ስንል ወረቀቱ የፍርድ ቤት መጥሪያ ነው። ማነው አጭበርባሪ ሌባ? እቺ አሮጊቷ። ከዚያ ባለቤቴ ምን ላንቺ ምንድን ነሽ? ተከራይ ነሽ አላት። አይደለሁም። ባለቤት ነሽ? አይደለሁም። ምንድን ነሽ? ልጇ ነኝ። ደነገጥን። የወለዱሽ አላት። አዎ። ታዲያ እንዲህ ይባላል እናት? በቃ እንሂድ እንሂድ ተባብልና በእውነት እያለቀሰ ነው ቤት ድረስ የደረስነው። ሰው ለእናቱ ምን ላርግላት ይላል። በዚህ ዘመን ልጆቻችን አይስሙ ይሄንን ጉድ እያልን እየተወያየን ቤት ደረስን።
እሺ።
ከዛ ከአንድ ሁለት ሶስት ቀን በኋላ ነገሩን በደንብ ነገሩን። በዕዳ አስፈርማኝ ዕዳ ልከፍል ተበድሬ አሁን ያንን ልከፍል ፍርድ ቤት ነው ያለሁት እና ቤቴ ከሐራጅ ከመሸጡ በፊት ልክፈል ብዬ ነው። ልጄ ዕዳ አለበት፣ ቤቱ ችግር አለበት። የምትረጂኝ ከሆነ ግዢ፣ ካልሆነ ግን እንዲህ ይኸው ወረቀቴ ብዬ የምሰጥሽ አይደለም፣ ካርታዬ ታግዷል አሉ። እውነትም ክፍለ ከተማም ፍርድ ቤትም አግዶታል። ግን ምን አለኝ፣ ለስራ ወደ ውጭ ሀገር ሄድ ነበርና ከመሄዱ በፊት ባለቤቴ ምን አለኝ፣ ይችን ሰው እንታደጋቸው፣ መልካም ስራችን ለልጆቻችን ይተርፋል፣ ካገኘነው እንገዛዋለን በህጋዊ መንገድ፣ ካልሆነ እግዚአብሔር ለእኛ ካልፈቀደው ይቀራል።
እውነት ነው።
ግን ሴትዮዋን እንታደጋቸው እንደዚህ ነው ያለኝ። Risk ወስደሽ ክፈይ በቃ ዕዳቸውን በሙሉ ብሎኝ እሱም ወደ ውጭ ሀገር ሄደ። እኔ ከጠበቃቸው ጋር ተመካክሬ ሄጄ ፍርድ ቤት ስጠይቅ ሐራጅ ሊባል በጣም ትንሽ ቀናት ነው የቀሩት። 687,000 ብር ዕዳ አለበት። ያን 687,000 ብር ለ CPO አስይዤ ለጠበቃ የሚከፍሉት ገንዘብ ነበረባቸው።
687,000 ብር። Hello hello።
50,000 ብር ለሱ ሰጥቼ ዕዳው እግዱ ተነሳ።
ስለዚህ 680 ሺህ ብር የከፈላችሁት ለገዛ ልጃቸው ነው ማለት ነው።
እሷ 300,000 ብር ለታሪክ ወረቀቱን ይዛለ ያስፈረመቻቸው ምንና ማስረጃ ሄዳ ቅድምም ሲናገሩ በሬዲዮ ሰምቻለሁ። ትልቅ ሰው ስለሆኑ የቁጥር ነገር ስለማይዙ ነው እንጂ 300,000 ብር ዕዳ አለብኝ፣ በ2 ወር ጊዜ ውስጥ መልሼ ልከፍል ብላ ነው ያስፈረመቻቸው።
እሳቸው ግን ውሃና መብራት ልክፈልልሽ ብላ ነው ያስፈረመችው የሚሉት።
ውክልና ስጭኝ ለድርም ለምንም ሄጄ እንድከፍልልሽ ስላለቻ ልጃቸው ናት። እሺ ብለው ውክልናውን ሊሰጡ ነው እሳቸው የሄዱት። ግን የፈረሙት ለ300,000 ብር ብድር ነው።
በጣም ነው የሚያሳዝነው።
ያንን ብድር ለመክፈል ሌላ ተበድረዋል ይመስለኛል ለእሷ ሊከፍሉ። እንግዲህ ይሄንን ያሁን በዓይኔ ስላላየው እርግጠኛ ሆኜ እንትን አልልም። ግን ከሳሽም ሌላ ሰው ናት፣ ተከፋይም ሌላ ሰው ናት። እኔ ብቻ እዛ በ CPO ለከፍተኛ ፍርድ ቤት 687,000 ብር ገደማ ከፈልኩ። ወረቀቱም አለ በእጄ፣ የ CPO ም ኮፒ አለ በእጄ።
የኔ ወኪል ናት እኮ
እና ለ50,000 ብር ደግሞ ለጠበቃ ተከፍሎ ቀሪውን ገንዘብ በውልና ማስረጃ እኔና እሳቸው ስንጨርስ ልከፍልላቸው ተነጋግረን በቃ እንግዲህ ክስዎን ቀጥሉ ማማ፣ ይሄ እግድ ተነስቷል፣ እኔ ደግሞ ልሞክር አልኳቸው። ምን አለፋ ብቻ ባጭሩ 2 ዓመት ፈጅቷል ይሄ ክርክር። እሳቸው ካልወጡ ማን ነው ገዢ ካልወጣ ከሻጭ ካልወጣ ገዢ አስለክቶ process ሊያደርግ አይችልም ስላሉ ክፍለ ከተማዎች ተያይዘን ሄደን እኔ እናቴ ናቸው፣ ክረምት ነው አላስወጣም፣ ይቀመጡ፣ ቤቱን አልፈልገውም ስል ይሄ ህግ ነው ደንብ ነው፣ እሳቸው ሳይወጡ አንለካም አሉ። ቤት ተከራይቼ ወደዛ ወደ ቤተ ክርስቲያኑ አካባቢ እዛ አስወጣኋቸው። ገቡ፣ ተቀመጡ። የስኳር በሽተኛ ናቸው። በቀን 2 ጊዜ ኢንሱሊን ይወጋሉ፣ ያሳዝናሉ። እና ያው በቅርብ እንረዳዳለን፣ እንገናኛለን። ያቺ እሷ አልወጣም አለች። አባቴ ይሄንን ቤት specifically አሁን የምኖርበትን ስለሰጡኝ አልወጣም አለች። እንደገና ጠበቃ ገዝቼ ወረዳ ፍርድ ቤት ተረታች ይግባኛለች፣ አውራጃ ፍርድ ቤት ተረታች ይግባኛለች፣ ከፍተኛ ፍርድ ቤት ተረታች። አሁን እንዴት ላድርግሽ? ፖሊስ ሊመጣ ነው እንግዲህ አንቺስ አሁን ሳትወጪም ወይ ስላት ለልጆቼ ይሄን ያህል ለቃ ምናምን ይሄን ያህል እርጅኝ እርጅኝ፣ ይቅርታ አድርጊልኝ፣ እንደዚህ ሆኜ ነው እንደዚህ ሆኜ ነው አለች። ለእሷም ብር ሰጥቼ ሄደች። ብቻ አሁን ከ2 ወይም ከ3 ወር በፊት ይሆናል እኔ በ2 ዓመት ውስጥ ይሄንን ቤት አገኘሁት። ግን ያንን ገንዘብ በሙሉ እንደገና ስም ለማዛወር ስንሰጣቸው ንስሐ አባታቸውን ይዘው አንድ የባለቤቴ ወዳጅ ናቸው ያሏቸው ሰውዬ አቶ ጥላሁን ይባላሉ። እሳቸውን ይዘው እኔና ባለቤቴ የሆነ ስንቀርብ ነግሬያቸዋል። ወይዘሮ አየለች ይሄ ገንዘብ በስምዎ ይቀመጥ፣ እኔ በመኪና ወስዶታለሁ መልሶታለሁ፣ የሚፈልጉት ገንዘብ ሲኖር ይወጣል። እንደገና ሌላ ችግር ውስጥ በርተስና እንዳይገቡ ልጅቷ ፊት ነው ይሄን ያልኩት። ሽማግሌዎቻቸውን ፊት መኪና ውስጥ ቁጭ አድርገን እባክዎን፣ አይ በእሷ ስም ይግባ፣ እሷም እንደ ነብር ሆነች ያኔ፣ በእሷ ስም ይግባ ልጄ ግድ የለም አሉ።
ይሄ ነገር እንደው አንድ ጊዜ ይሄ ነገር ማለት እዳ ከከፈሉ በኋላ የቀረውን ገንዘብ ቅድም እንዳልሽው አንቺም ይቅርታ አንቺ እያልኩ ላውራና
አዎ please።
ገንዘቡ በእርሶ ስም ይግባ፣ ድጋሚ ሌላ ስህተት እንዳይሰሩ የኛም የስራ ባልደረባ የሆነው እንዳልክ በሰዓቱ ነበረ። ይሄ ገንዘብ አዎ ይሄ ገንዘብ በስሙ ይግባ፣ በስሙ ይግባ፣ ሌላ ስህተት እንዳይሰሩ ሲባሉ እንደገና በሌላኛው ልጃቸው ስም አስገቡ።
እንዳልክም ነበረ ይባላል፣ እኔ አላየሁትም actually። በዚህኛዋ ልጃቸው አረጉ። ትክክል ያልሆነው ይኸውልህ እሱ ነው። አሁን ይሄ የሚሰሙኝ ከሆነ ወይዘሮ አየለች የሚሰሙኝ ከሆነ በጣም ደስ ይለኛል።
አሁን እንደገና እኮ
ለምኛቸዋለሁ።
አዎ እየሰሙ ነው።
ከዛ በስሟ account number ዋ ውስጥ ወስጄ ራሴ CPO ን አብረን ሄደን ገንዘቧን ይዛ ቀርባ 1.2 ሚሊዮን።
ምን ያህል ገንዘብ ነው የገባው በልጃቸው? 1.2 ሚሊዮን ብር የተረፈ ገንዘብ ገብቷል።
አዎ የተረፈ ገንዘብ ገባ።
በልጃቸው account ገባ።
አዎ ያ ከገባ በኋላ እኔ በማግስቱ ደውዬ ጠርቻት ገርጂ ድረስ ሄደን ደላላ ፈልጌ ኮንዶሚኒየም እየዞርኩ መፈለግ ጀመርኩ።
አሁን ያ ገንዘብ የለም እኮ።
አንድ ኮንዶሚኒየም ግዥላቸው፣ ከቻሉ ይኖሩበታል፣ ካልቻሉ ያከራዩታል። ምን ይብሉ ይህች ሴትዮ? ሁሉም ነገር 5 6 ኮንዶሚኒየም አየን። ከደላላውም ጋር ተገናኙ። እንደገዛች ሰምቻለሁ።
አዎ።
ሰውየውም ደውሎ ጠፋችብኝ ብሎኛል። እንግዲህ የእሱን ገንዘብ አልሰጠች ይሁን አላውቅም። እንደገዛች ሰምቻለሁ። ወይዘሮ አየለች ቤት ገዝታችኋል እንኳን ደስ አላችሁ ስላቸው በጭራሽ አልገዛንም አሉ። አልሰሙም ማለት ነው።
አዎ አልሰሙም። አዎ ስሙም የተገዛውም ኮንዶሚኒየም ቤት አሁንም
አልገዛንም ልጄ፣ ገንዘቡ አልበቃም፣ አልገዛንም። ኧረ ይበቃል፣ የተነጋገርነው ገንዘብ ይበቃል። ወይዘሮ አየለች ተው፣ እንደገና ሌላ ስህተት ውስጥ እንዳይወድቁ። አይ አልገዛንም፣ ብሩ አይበቃም፣ ግድ የለም እሷ ትጦረኛለች፣ ችግር የለም አንቺ አታስቢ ስለሱ ብለውኛል። አሁን የሚቆጨኝና የሚያናድደኝ ይሄ ነው። ምክንያቱም እሳቸው ምንም ልጆቻቸው ለእሳቸው የሚያስቡ አይደሉም። የዕለት ዕለት ጥቅማቸውን የሚያስቡ ናቸው። ይቅርታ እንግዲህ እኔ ይሄንን በማለቴ ግን ብዙ ጊዜ አብሬያቸው ሆኜ ስላየሁት ነው።
አሁን ያሉበት ሁኔታ በጣም የሚያሳዝን ነው። የተገዛው ኮንዶሚኒየም ቤትም ዕዳ አለበት የእሳቸው አይደለም የሚልም ክርክር አምጥታለች አሁን ልጃቸው።
ያው ለመካድ ነው።
አዎ ያሉበት ሁኔታ በሁለት ልጆቻቸው ነው የተጎዱት። እንግዲህ እዚህ ስቱዲዮ ድረስ ጣልቃ ማለት በመስመር ገብተሽ እንደው ሀሳብሽን ስለሰጠሽ እሳቸውንም ቤት ገዝተሽ ስለነበረ ብዙ ችግሮችንም አብረሽ ከእሳቸው ጋር ስላሳለፍሽ እሳቸውም እዚህ ስቱዲዮ በጣም በተደጋጋሚ ስላንቺ ውለታ እየነገሩኝም ስለነበረ
አዎ በጣም
ክራይ ከፍላልኝ።
ክራይ ከፍላልኛለች እያሉ ነው። እንግዲህ አመሰግናለሁኝ በጣም
እሺ፣ እኔም በጣም አመሰግናለሁ። ከዚህ በኋላም የሚያስፈልገውን እርዳታ ሁሉ ለማድረግ እኔ አሁንም ዝግጁ ነኝ። ስላልነበርኩ ነው በሀገር ከትላንት ወዲያ ነው የመጣሁት።
እጅግ በጣም አመሰግናለሁኝ።
ምን እንደደረሱ ስላላወቅኩ ነው።
በጣም አመሰግናለሁ። አገኝሻለሁ፣ እመጣለሁኝ።
እሺ ወንድም፣ እሺ።
እኔም አመሰግንሻለሁ ልጄ ልጄ በልልኝ።
እሺ እሺ፣
ልጄ ልጄ አመሰግንሻለሁ።
ደርሷታል። እሺ፣ አመሰግናለሁ ማማ። መልእክት ሰምተን እንመለስ። አመሰግናለሁ። እንግዲህ ብዙ ሰዎች ከጉዳዩ ጋር በቀጥታ ግንኙነት ያላቸውን ሰዎች እያስገባው ነው። አሁንም መስመር ላይ አድማጭ አለ። ሄሎ፣
አቤት አቤት፣
ጤና ይስጥልኝ። እንደምን ነሽ?
እግዚአብሔር ይመስገን።
ሰላም ነው? እግዚአብሔር ይመስገን አለሁኝ።
አይ
እንግዲህ አሁን አድማጮቻችን በቀጥታ የእማማን ልጅ ነው ያው ሁለተኛ ልጅ ነው ያስገባሁት። ምናልባት በታላቅና በታናሽ መካከል ያለው ልዩነት ስለማላቅ ነው ይቅርታ፣ ስንተኛ ልጅ እንደሆንሽ ለቤቱ ግን
ለቤቱ
አይ ስንተኛ ልጅ እንደሆንሽ አላቅም፣ ግን ከአንቺ ጋር በተያያዘ ያለውን ታሪክ ብቻ ነው የምናወራው ዛሬ። ምንድነው የሆነው ነገር? ቤቱ እንግዲህ በአንድ ሴት ልጃቸው ምክንያት ማለት ለእድር ለውሃ ከፍልልሻለሁ ብላ ያንቺ ታላቅ ናት ታናሽ አላወኩኝም።
ታናሽ ናት። ታናሽ
ታናሽሽ ያንቺ ታናሽ ለእድር ለውሃ ለመብራት ትከፍልልሻለሁ ብላ ማዘርን እናታችሁን አስፈረመቻቸው እማማን።
አዎ
በኋላ ላይ ለካ ያ ነገር ዕዳ ነው አላወቁም እሳቸው። በ15 ቀን መጥሪያ መጣ። ከዛ በኋላ የሆነውን ሁሉ ታውቂያለሽ። ቤታችሁ ተሸጠ፣ ቤታቸው ተሸጠ።
አዎ፣ የተሸጠው ታሪኩ እንደዛ ነው።
አዎ ከዛ በኋላ ቆይ አንድ ጊዜ ልጨርስ።
ፈርማ
ከዛ በኋላ ቤቱ ከተሸጠ በኋላ ያለውን ታሪክ ስላወራን ነው ሰዓት ስለሌለን። ከሽያጩ በኋላ ገዢዋንም በስልክ አስገብቼ ስታወራኝ ነበረ። 1.2 ሚሊዮን ብር ተርፏል። ያ 1.2 ሚሊዮን ብር እኔ ከልጄ በላይ ማምነው ሰው የለም ብለው እንደገና ባንቺ ስም እንዲገባ አደረጉ ያንን 1.2 ሚሊዮን ብር።
እንደዚህ ነው የሆነው ታሪኩ። መጀመሪያ ተወሰነ በ PPR ችሎት በተፋጠነ ስነ ስርዓት ነበር መጥሪያው ስታመጣ፣ እኔ ደግሞ በቤተሰብ መሀል ነው ውል ይፍረስ ብዬ አመለከትኩኝ።
አዎ እሺ
ያንን ሳይቀር መጥሪያውን አልቀበልም ብላኝ እሷ ደግሞ በተፋጠነ ስነ ስርዓት ተወስኖ ብር ይሰጠኝ ብላ መጣ መጥሪያ። ያንን ቀረብኩኝ። በችሎት ስቀርብ ሁለት አለ ሁለት ቀጠሮም አልተቀረበም። ንብረቱ ተሸጦ እዳው ይከፈል ተባለ።
ጥሩ።
ይሄ ሲወሰን ከራሴ ሰጠሁኝ 570,000 300 አበደር ለእህታችን
ለማን ነው ከራስሽ የሰጠሽው? ለእህትሽ አይደል? እህትሽ ስንት ብር ነው ተበደርኩ ያለችው ከእናትሽ? ለእናትሽ
300,000 ነው። 300,000 ነው የዕቃዬን አለች፣ ወለዱን አለች፣ የዳኝነት አለች።
ይቅርታ ይቅርታ፣ አንድ ጊዜ እየተደማመጠን እናውራ። ያንቺ ታናሽ እህት እናትሽን ስንት ብር ነው አበድሬያቸዋለሁ ብላ ያስፈረመቻቸው?
በ2 ወር የሚከፈል ታህሳስ 24 እስከ የካቲት 24 ካልተከፈለ በ2004 ዓመተ ምህረት ነው ያስፈረመችው።
ስንት ብር ነው?
ከዛም በኋላ ያንን ብር ካልተከፈለ ዕዳው ተሸጦ ይሰጥ። እንደገና ግቢ ውስጥ ሰርቻለሁ 200,000 ይሰጠኝ። እንደገና ኪራይ አባቴ ከሞተ ጀምሮ አልበላሁም ብላ 46 ይህ ሁሉ ሲወሰን ቶሎ ብዬ እኔ በተፋጠነ ስርዓት እግድ ስላለ የእሷ እግድ ሳይነሳ በጊዜው ዋጋ መሸጥ አልቻልኩኝም። እንግዲያውስ እንዴት ላድርግ ብዬ ከራሴ ይኸው የኑዛዜው ወረቀት እጄ ላይ ይገኛል። እናቴ ለአንቺ እናዘዛለሁ በውልና ማስረጃ እባክሽን የጊዮርጊስ የኔ ጌጥ ያደርግሻለሁ አለች። እባክሽ አትርፊኝ አለች። እኔ እንደውም አንቺ በምኖርበት ያንን ኮፒ አድርጎ ነው ውልና ማስረጃ ወረቀቱን የሰጣት ያስፈረመው ሰውዬ ዋናውን ይዞ ከዛ በኮፒ ነበር የከሰሰችው። ያ ሁሉ ፍረት እያልኩ ብሯ ሯጥም አልሆነ ያን 570,000 ብር ከራሴ ከፈልኩኝና እንደገና
ከራሴ 570 ሺህ ብር ከፍዬ እዳውን ከፈልኩ ነው እያልሽ ያለሽው። ከራሴ ከፈልኩ፣ አንቺ ልጃቸው ነሽ ለእሳቸው ለማማ ለገዛ እህቴ ነው ሰጠው ያልሽው።
እህትሽ በውሸት እናትሽን እንዳታለለች ታውቂያለሽ አንቺ።
አዎ
ይሄን እያወቅሽ 570 ሺህ ብር ነው ያልሽኝ፣ ያንን ብር ሰጠውኝ ለእህቴ ነው እያልሽ ያለሽው ከራሴ። ቤቱ ከተሸጠ በኋላ ግን ቤቱ ከተሸጠ በኋላ 1.2 ሚሊዮን ብር ተርፏል ለእሳቸው መጦሪያ የሚሆን። ይሄ ገንዘብ ባንቺ ስም ነው የገባው። የኛ የስራ ባልደረባም አለ፣ ቤቱንም የገዛችው ሴትዮ አለች፣ ቃሏን ሰጥታኛለች።
ቤቱንም የገዛችው ሌላው እናቴ ናት።
ብሩ ወዴት ገባ?
እናቴ በእኔ ስም ከእንግዲህ በኋላ ምንም ነገር አይኑር፣ ይግባና ስሙን በአንቺ ይገዛ፣ ግን ኪራዩን አለች። እሺ ብዬ ተገዛ ቤቱ። ቤቱም ሲገዛ አሉ ሽማግሌዎቹን መቅረብ ይችላሉ።
እሺ
ቤቱ ተገዛ፣ ኪራዩን ለእሷ ነው 5,000 ብሩን የለቀኩት። ሐምሌ 28 ነው አምና የተገዛው። አመት ሙሉ ለእናቴ የለቀኩላት። እኔ ያለሁበትን ማየት ይቻላል።
ቤቱ አንድ ጊዜ ይቅርታ፣ አዎ ይቅርታ፣ ቤቱ 800,000 ብር ተገዛ። 800,000 ብር ከተገዛ በኋላ 5500 ብር እየተከራየ ነው የሚገኘው። እዛ አካባቢ ያሉትን የኮንዶሚኒየም ቤት አካባቢ ያሉትንም ሰዎች አናግሬያለሁኝ።
ለእናቴ
ገርጂ ቁጥር 3 ኮንዶሚኒየም ብሎክ ቁጥር 16 ነው የሚገኘው። የማህበሩንም ስራ አስኪያጅ አናግሬያለሁ፣ የቦርዱንም ሰብሳቢ አናግሬያለሁኝ። ቤቱ ተከራይቷል፣ 5500 ብር ተከራይቷል። የተገዛው 800,000 ብር ነው። ይሄ ባንቺ ስም ይገዛ እንጂ የእናትሽ እንደነበረ ለነዚህ የማህበሩ ስራ አስኪያጅም ለቦርዱም ሰብሳቢ በተደጋጋሚ እናትሽ ማረፊያ እንዲያገኙና ቤቱ የእናትሽ እንደሆነና ባንቺ ስም ግን እንደተገዛ ስትነግሪያቸው ነበረ። አሁን ምን ተገኝቶ ነው ቤቱ የእሳቸው ያልሆነው ነው የኔ ጥያቄ።
አይ የነገርኳቸው ያ አይደለም፣ ቤቱ የሷ ነው፣ በስምሽ ይገዛ ያለች እናቴ። እዚህ ኮንዶሚኒየም ብር ላይ 230,000 ብር ብቻ ተጨመረው። ሴትዮዋ ባንክ ቤት 800,000 ብር ቢገባ የእኔስ ብር እናቴ እኔስ ሜዳ አሁን ካርቶን ቤት ተከራይቼ ነው ያለሁት። አንቺ በሕይወት እስካለሽ እሷንም ጠይቋት ተጠቀሚ። እኔ ሶስት ልጅ ይዤ ሜዳ ላይ ወድቄ ነው ያለሁት።
ጥሩ እሺ።
ለምን ያንን ብር የዛን 570,000 ለወርቅ ውሃ ሰጥቻለሁ ብር ቤቱም ሳይገዛ ነው የሚቀረው።
አዎ አዎ
ምን ትቀምሳለች እናቴ? አንቺ መርቂኝ ላለ ለዘመንሽ አንቺ ተቀበይ። ኮንዶሚኒየም ወስጄ ተከራዋን መናገር ትችላለች። ለእሷ ስጫት በእጇ።
ምንም እኮ የደረሰኝ ነገር የለም። አሁን ይኸውልሽ አንቺ እየነገርሽኝ ያለሽው 5500 ብር ቤቱ ተከራይቶ 4000 ብር ለእናታችን እየተቆረጠ ነው መጦሪያ እያልሽኝ ነው። ግን
አይደለም 5500 ከአሁኑ ወር ጀምሮ ግን አልኳት ተከራዋ እስካሁን 5500 ነው የወሰደችው እናቴ።
ምንም አልወሰድኩም እያሉ ነው እናታችን።
ግን አሁን
ገንዘብ ወስደዋል፣ በእጁ ደርሷል። የቤት ኪራይ እየተቀበሉ ነው ያሉት።
እንዴ ህዳር 24 ተቀበይ ነው እኮ ገና ያለች።
አሁን
እንዴ አመት ሙሉ አመት ሙሉ ስቆይ አመት ሙሉ ስሰጥ ቆየሁኝ ለእናቴ።
በመስከረም በመስከረም ነው የሰጠች። በመስከረም ነው
ስንት ብር ነው የሰጠሻቸው አመት ሙሉ?
ከዛ በኋላ አመት ሙሉ የተከራየው።
5500 ብር።
አዎ አሁን
የመድኃኔዓለም።
5500 ብር አመት ሙሉ ሲቀበሉ ነበር እማማ።
ኧረ በመድኃኔዓለም
ለምን ተጋገረ ታዲያ?
ለምን አለቅሳለሁ?
ምን ክራይ ከፈለች? ምን የሰራተኛ ደሞዝ፣ ምንስ ቀለብ አወረች? ምንስ ብድር ከፈለች? እኔ ከሌላት እቺ ሴት ትሰራለች። እኔ ለቅቄላት ነው። ግን ከዚህ ወር በኋላ አልኳት፣ ከህዳር 24 በኋላ አልኳት ተከራይዋን 4000 ትውሰድ። ለምን 48,000 የካርታ ማዞሪያ ስለከፈልኩ ሰነዱን ኮፒ አድርጌ ሰጠኋት ለእናቴ።
እኔማ ቤት እንዳለኝ አወቅኩት ማለት ነው።
ከዚህ በኋላ ግን 4000 አሁን 48,000 ብር ይኸው እኔ ሜዳ ላይ ወድቄ ነው እኔ ያለሁበትንም ማየት ይቻላል። ሶስት ልጆች የሙት ልጆች ይዤ እኔም በከፍተኛ ስቃይ ነው የምገኘው። ምን እንጃ
ኮንዶሚኒየም ቤቱ የማን ነው?
እዛ ላይ የተጨመረው 230,000 ብር ነው። እኔ 570,000 ብር የራሴ ነው። የወርቅ
1.2 ሚሊዮን ብሩ ከግዢ የተረፈው 1.2 ሚሊዮን ብር እህትሽ፣ ታናሽ እህትሽ ከወሰደችው ገንዘብ
የጠበቆች ተከፈለ። የጠበቆችስ
1.2 ሚሊዮን ብር ነው የተረፈው። ምን ያህል ገንዘብ ለጠበቆች ቢከፈል ነው ገንዘቡ ሊያልቅ የሚችለው?
ከዚህ በፊትም ሌላ ሴት ያስፈረመች አልነበረች። እናቴን እንዲያው አታላ ክርክሩ ላይ ጣልቃ ገብታ ማይን እከፍልልዎታለሁ ብላ ጸደያ የምትባል እሷ ሲከራከርልን የቆየ ጠበቃ ነበር። እሱ 80,000 መጠየቅ ይችላል። በጣም ሰባት ጠበቃ ነው ያስፈራረኩት።
ስለዚህ 1.2 ሚሊዮን ብር በዚህ ሊያልቅ ይችላል።
እኔ ግን አንድ 800,000 ቤቱ የደላላ ተከፍሏል። ከዛ ደግሞ አንዳንድ ቀለምን ሲቀባ ግን የተረፈችው ብር ከ1,200,000 ብር የተረፈችው ብር የጠበቆች ተከፋፍሎ ለእኔ 5 ሳንቲም ያየሁት እሷም ልቦናዋ ያውቃል።
አይደንቅም፣ አይደንቅም።
በሰነድ ነው በሽማግሌዎች ፊት ነው ወጪም ሲደረግ የነበረው።
ጥሩ፣ የመጨረሻ ጥያቄ ከሰዓት አንጻር የመጨረሻ ጥያቄ ላንሳልሽ እህታችንና ጠዋት በስልክ አውርተናል። ለኔም ያመንሽልኝ ነገር አለ። የኔም የስራ ባልደረባ ደውሎልሻል። እኔ ቤት ገዝቻለሁ። 800,000 ብር ቤት ተገዝቷል። ኮንዶሚኒየም ቤት ተገዝቷል። የተገዛው ቤት
570,000 ብር ሴት አልጋ ላይ ተኝታ ነው ያለች።
ቆይ አንድ ጊዜ ስሚኛ፣ አንድ ጊዜ ማለት እንድትሰሚ እንፈልጋለሁ። ቤቱ ይገዛ ያለችው የገዛ እናቴ ናት። ማለት በእኔ ስም እንዲገዛ ያደረገችው፣ ገንዘቡ በአካውንቴ እንዲገባ ያደረገችው የገዛ እናቴ ናት። ይሄ
እዳው ስላለባት ነዋ። እዳው ስላለ ለእህቴ ስለሰጠው በፊት ታውቃለች። ይሄ የኑዛዜ ወረቀቱም ሁሉ የፈረመችልኝ ክፈይ እንጂ አንቺን ብር ማንም ይነካ ብላ ይኸው በእጄ ላይ ሰነድ ይገኛል። ለእናንተ ማምጥቻ አስረክቤያለሁ። እጄም ላይ ሰነዶች አሉ።
እጅግ በጣም አመሰግናለሁ በስልክ ስለገባሽ፣ ሀሳብሽን ስለነገርሽን።
አዎ
በቀጣይነት ያለሽ ቦታ ዛሬ እናትሽ ያሉበት ቦታ ነበርኩኝ፣ ያሉበትን ሁኔታ አይቻለሁኝ።
እሺ፣
በቀጣይነት አንቺ ያለሽበት ቦታ እኛ ጋር ያሉትን ሰነዶች ይዤ እመጣለሁኝ።
እሺ፣ አመሰግናለሁ።
አመሰግናለሁ። ተመልሰን መጥተናል። አጋሮቻችንን እጅግ በጣም አመሰግናለሁ። በጠራራ ፀሐይ በገዛ ሴት ልጆቼ ንብረቴን ተነጥቄ ሜዳ ላይ ወደቅኩኝ። የግፍ ግፍ ተፈጽሞብኛል። ሰው ከልጁ በላይ ማንን ሊያምን ይችላል? በእኔ የደረሰው ግን ይለያል የሚሉን የ80 ዓመት የዕድሜ ባለጠጋን እዚህ ስቱዲዮ ይዤ መጥቻለሁ። በማማና በልጆቻቸው መካከል የተፈጠረው ነገር ምንድን ነው? እስከ 11 ሰዓት ድረስ እየተመለከትን ነው። አሁን ደግሞ በስልክ ይሄ ጉዳይ በቀጥታ የሚመለከተው የሚያውቅ እማኝን ሰው ይዤ መጥቻለሁኝ። ሄሎ፣ ጤና ይስጥልኝ።
አቤት፣ አብሮ ይስጥልን። ሰላም ነው፣ እግዚአብሔር ይመስገን።
ሰላም፣ እንደምን ነህ? እንግዲህ ያው ራስህን ብታስተዋውቅ ደስ ይለኛል።
እሺ፣ በላቸው እባላለሁ።
እሺ እሺ፣
በላቸው ጎላ የገርጂ ቁጥር 3 ኮንዶሚኒየም ማህበር ስራ አስኪያጅ ነኝ።
አዎ ጥሩ። በገርጂ 3 ኮንዶሚኒየም ብሎክ ቁጥር 16 የማህበር ስራ አስኪያጅ ነው። በጠቅላላው እዛ ያለውን ኮንዶሚኒየም እና የማማን ታሪክ እስኪ አሁን ልጃቸውንም አስገብተን ስታወራ በስልክ ሰምተሃል። ይሄ በብሎክ 16 የተመዘገበው ቤት የማን ነው?
አዎ፣
እስኪ ከዚህ ጀምረን እንደው ያለውን ነገር የማን ነበረ? በማን ስም ነበር የተገዛው? እንዴት ሆነ ጉዳዩ? እናንተ የምታውቁት ነገር ምንድን ነው? እንደ ማህበር ስራ አስኪያጅ መቼስ ጉዳዩን ትፈትሹታላችሁ ብዬ ነው። አንድ ሁለት ደቂቃ አለኝ።
ምንድን ነው መጀመሪያ ላይ እሳቸውን ከማወቃችን ልጃቸው ሌኒ እኛ ጋር እየመጣች ደካማ እናት እንዳላት እና ቤታቸው ከ16 ላይ እንደሆነ
ያ እም
የጤና ችግር እንዳለባቸው በመግለጽ ደረጃ ላይ መውጣት ስለማይችሉ ኑሯቸው ከእጅ ወደ አፍ ስለሆነ እናንተ ጋር የጋራ communal ቤቶች አሉ የሚከራዩና ካችሁ እርዱልኝ የሚል ጥያቄ ጠየቀችን።
እም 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 እም
ያን ጥያቄ እየተመለከትን ያለ እሳቸውን በስልክ አገናኘችን፣ ችግራቸውን ተረዳን።
እም እሺ እም
ሁለት ሶስት ጊዜ ቢሮአችንን መጥተው በአካል እሳቸው ሲያነጋግሩን ያለባቸውን ችግር ተረድተን ቤት በሚለቀቅበት ጊዜ ተስፋ ሰጥተናቸው ነበር።
እም እም
በዚህ መካከል ላይ ነው እንግዲህ ስለ ቤቱ ጉዳይ እስቲ የእርሶ ቤት መሆኑን ለማጣራት ብለን ፋይል ወጥተን ስንመለከት ቤቱ የተገዛው በእሷ ስም ሆኖ አገኘነው።
እም እሺ። ግን እናንተ ጋር የመታ ምን ነበር ስትላችሁ የነበረው? ስለማማ ምንድን ነው የምትነግራችሁ የነበረው? ስለ እኔ ባለ ታሪክ
ሌላውን ታሪክ ብዙም ባላቅም ምንድነው ይሄ ቤት በእሳቸው ስም እንደተገዛ
የእሳቸው እንደሆነ ትነግራችሁ ነበረ።
አሁን የእሳቸው እንደሆነ አሁን እኔ ጋር ግን ካለባት የአቅም ማነስ እና የጤና ችግር አንጻር እኔ ጋር ነው የተቀመጠችው፣ የረዳኋት ያለሁት ከልጆች ጋር ሆኜ አልቻልኩም አሁን።
እም እም እም
ስለዚህ የሚቻል ቢሆን እዚህ እናንተ ጋር ቤት ተሰጥቷት ብትኖርልን የሚል ጥያቄ ነበር ያነሳችልን።
እም እሺ
አሁን ይህንን ጉዳይ ለማወቅ ብለን ፋይል አውጥተን ስንመለከት በእሳቸው ስም ቤቱ መኖሩን ለማረጋገጥ ስንል ቤቱ በእሳቸው ስም አይደለም ያለው።
እም እሺ
ስንመለከት ግዢ የተፈጸመው በእሷ ስም ያለው።
እም
አሁን ይህን ነገር አጣርተን ውሳኔ ለመወሰን እንዲመች እሷን ጠርተን ለማነጋገር ጥረት አደረግን።
እሺ
መታ ነበር ቢሮ እሳቸው ስትመለከት፣
እም
ምክንያቱም ሁለቱ ፊት ለፊት ተገናኝተው የሚነጋገሩ መሆኑን ስትረዳ ከቢሮ ሸሸች።
እም እሺ
በሌላ ጊዜ እንደዚሁ በአጋጣሚ አግኝቼም ሳናግራት ቤቱ ዕዳ እንዳለበት የእሳቸው ብቻ ገንዘብ እንዳልሆነ እኔም ገንዘብ አለኝ የሚል ነገር አነሳችና
እም እም ቤቱ ላይ ባለድርሻ ነኝ ነው የምትለው፣ የኔም ገንዘብ አለበት ነው የምትለው።
እንደዛ እኔም ባለ ድርሻ ነኝ፣ እኔም ብር አውጥቼበታለሁ የሚል ነገር አነሳች።
እም እሺ
ቀደም ሲል ይህን ታሪክ አልነገረችንም፣ አናውቅም።
እም
ቤቷ በሷም ስም መሆኑን የምናውቀው ነገር አልነበረም።
እም
እና የምረዳው ነገር ምንድን ነው
እም
ከእናትየው ጋር ክፍተት እንደተፈጠረ ማለት የክደት አይነት ነገር ይታያል እንደተረዳሁት በእኔ ያረዳድ እና የእሳቸውን አቅም ደካማነት በማየት የተደረገ ነገር ይመስለኛል።
እም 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 በጣም ነው የማመሰግነው። እንግዲህ በስልክም ስለገባ ከዚህ በፊትም ያው እየደወልኩኝ ሳናግርህ ነበር።
አመሰግናለሁ በጣም። እንግዲህ በቀጣይነት በዚህ ቤት ዙሪያ በማማ ዙሪያ
ጉዳዩን ተከታትላችሁ መፍትሄ ብትሰጧቸው በጣም ደስ ይለኛል።
እድሜ ይስጥልኝ በጣም
በጣም የተቸገሩ እናት ናቸው። መውደቅ ያላቸውም መጦር በሚገባቸው እድሜ እንደዚህ አይነት ነገር ሲያጋጥማቸው እንደ ወላጅ በጣም የሚያሳዝን ነገር ነው።
ዘርህ ይባረክ፣
እመጣለሁኝ፣ አናግራችኋለሁኝ። እዛም ኮንዶሚኒየም ቤት አካባቢ ያለውን ነገር እናያለን። ከእናንተም ጋር ቁጭ ብለን ስላለው ነገር እንወያያለን። አመሰግናለሁ።
እድሜ ይስጥልኝ። ውለህ ግባ፣ ዘርህ ይባረክ ጌታዬ፣ ክፉ አይድረስ ደጅህ።
አሜን አሜን አሜን።
እሺ እናታችን እንግዲህ እስኪ ያሉበትን ሁኔታውንም አይቼዋለሁኝ።
አቤት
እስኪ የሚነግሩኝ ነገር አለ? ምንድን ነው መጨረሻ?
የምነግረው መጨረሻው ስለዚችው መቻ በቃ አላበቃም እኮ ብሩ አለ መጦሪያሽ ነው መቁረቢያሽ ነው የቁም ተስካርሽ መስሪያሽ ነው ስትለኝ ኑራ አሁን ደርሳ ያማነው ስሙ የሚሉት ሂጂ ግቢ አላቀውም ስሙ።
ያው እነዚህ አረጋውያን የሚገቡበት
አዎ እዛ ግቢ እዛ ግቢ። ለምን ሌላ ተታ ሊፈጠር ነው ብዬ ደንግጬ እንዴ።
መቄዶንያ ነው ግቢ ያለችኝ ያሉኝ ቅድም።
አዎ አዎ ስሙ ጠፍቶብኝ ነው። አዎ እና ግቢ
እዛ ግቢ ለምንድን ነው እዛ ግቢ ያለችሁት?
እንዴ ምንም የለሽ ምንም የለሽ አልቋል።
እሺ ለመጨረሻ ጊዜ ማስተላለፍ የሚፈልጉት ነገር ካለ አንድ ደቂቃ ልስጦት፣ ሰዓት ስለሌለኝ ነው።
እሺ አሁን እንደገና እሳት አቀጣጠለች፣ ዶሮ ተጣደ፣ በውጭ በር ቀረቀረች፣ ሄደች። እኔ ያ ስኳር ጣለኝ፣ ብቻዬን ነው ያደርኩት። ስኳሩ ሲጥለኝ ወጡ ላይ ፈሶ ከሰሉን የተቀጣጠለውን አጥፍቶ ያ ወጥ የተጣደው ማለት ነው። ማንም አጠገቤ የለ። ብንን ስል እንጀራ የለ፣ ብንን ስል እነሱ የሉ። በውጭ በሩ ተቀርቅሮብኛል። ይሄው ተቃጠለው ሰውነቴ። ኧረ ይሄ ወጥ ፈሰሰ፣ ኧረ ተቃጠልሼ፣ ፊትሽ ሁሉ ጸጉርሽ ሁሉ ልብሴ ሁሉ በወጥ በወቅቶ እማዬ በውሃ ልለቅልቅልሽ አላለችኝ።
መልካም እንግዲህ የማማን ታሪክ በቀጣይነት የደረስንበትን ነገር እናሳውቃችኋለን። በጠራራ ፀሐይ በገዛ ሴት ልጄ ንብረቴን ተነጥቄ ሜዳ ላይ ወደቅኩኝ። የግፍ ግፍ ተፈጽሞብኛል። ሰው ከልጁ በላይ ማንን ሊያምን ይችላል? በእኔ የደረሰው በማንም ከደረሰው ይለያል የሚሉን የ80 ዓመት አዛውንት የዛሬ ባለ ታሪክ የነበሩ።
ይሄው የተቃጠልኩት። አዎ።
መልካም ጊዜ እንዲሆንላችሁ እመኛለሁ። እኔ ስቱዲዮ ለቅቄ ስወጣ የፋና 120 ደቂቃ ከምርጥ ምርጥ መሰናዶዎች ጋር ትኩስ ትኩስ መረጃዎች ጋር መደመጡን ይቀጥላል። ምንተስኖት ይልማ ነኝ። ዮናስ በስልክ መስመር ሲያስተናግዳችሁ ነበር። መጪው ትውልድ የተሻለ ነገር ይገባዋል።